ሰላም የተከበራችሁ የምርጥ ሚዲያ አድማጭ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡ፣ እንደዚሁም ደግሞ subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃ፣ ዜና፣ ጥንቅሮችን እንደዚሁም ደግሞ ትንታኔና እይታዎችን ለማንም ሳያዳላ ሳያዛንፍና ሚዛናዊ በሆነ መልኩ ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ አብራችሁን ልትሆኑ፣ ቤተሰብ ልትሆኑ፣ እንደዚሁም ደግሞ አዳዲስ መረጃዎችን በየሰዓቱ ልታገኙ ትችላላችሁ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኝተናል። ህወሓት ከብልጽግና ፓርቲ ጋር እንደማይዋሃድ አስታውቋል። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት በመቀለ ከተማ ሲያካሄድ የነበረውን የ2 ቀናት አስቸኳይ ድርጅታዊ ጉባኤውን አጠናቋል። በማጠቃለያውም ፓርቲው ባወጣው የአቋም መግለጫ ከብልጽግና ፓርቲ ጋር ባለው የዓላማና የመስመር ልዩነት ምክንያት ውህደት እንደማይፈጽም ተገልጿል። ይህም እንግዲህ ለብዙዎች እስካሁን officially ስላልተነገረ ነው እንጂ አስቀድሞም ቢሆን የሚገመትና ከቀደመው የኢህአዴግ ወይም ደግሞ የአራት ፓርቲዎች ስብስብ ሶስቱ ቀድመው ተስማምተው ራሳቸውን አፍርሰው ብልጽግና ወይም ደግሞ ፕሮስፐሪቲ ፓርቲን ለማቋቋም መወሰናቸው ይታወሳል። ነገር ግን ህወሓት ቀደም ብሎም ቢሆን ይህንን ነገር ገሸሽ አድርጎ ወደ ኋላ ቀርቶ ነበር። ይህንንም እንግዲህ ይፋዊ በሆነ መንገድ ባደረገው ድርጅታዊ የ2 ቀናት የቅዳሜና እሁድ ጉባኤ ላይ በዚሁ መንገድ አስታውቋል ማለት ነው። በምክንያትነት የተጠቀሰው እንግዲህ የዓላማና የመስመር ልዩነት ስላለን ከብልጽግና ፓርቲ ጋር ውህደት አንፈጽምም ሲሉ በይፋ ገልጸዋል ማለት ነው። ድርጅቱ እንግዲህ ከፌዴራል መንግስቱ ጋር የሚኖረው ግንኙነትም ህገ መንግስቱን መሰረት ባደረገ መልኩ እንደሚሆን ባካሄደው አስቸኳይ ጉባኤ ላይ ባስተላለፈው የውሳኔ ሀሳቦች ገልጿል ማለት ነው። ህወሓት እንግዲህ በታሪኩ የመጀመሪያ የሆነውን አስቸኳይ ጉባኤ ሲያካሄድ ነው። ጉባኤውም እንግዲህ ከርዕሰ መስተዳደሩ ዶክተር ደብረጽዮን ገብረ ሚካኤል ጨምሮ እንደዚሁ የተለያዩ ባለስልጣናትና አባላትም በተገኙበት በተለየ መልኩ የተዘጋጀና ከቅዳሜ ዕለት ጠዋት አንስቶ እስከ እሁድ ድረስ ለ2 ቀናት እየተደረገ ነው። ዋና መናኸሪያውንም እንግዲህ ያደረገው በዋናነት ሊጠቀስ የሚችለው ከብልጽግና ፓርቲ ጋር በተያያዘ ነው። እንደሚታወቀው እንግዲህ ቀደም ብሎ የብልጽግና ፓርቲ ከመመስረቱ በፊት ከትግራይ፣ ከኦሮሞ፣ ከአማራና እንደዚሁም ከደቡብ የሚወከሉት አራቱ የኢህአዴግ ድርጅቶች በነበሩበት ሳይቀጥሉ በተለይም ደግሞ ሶስቱ ፓርቲዎች አዴፓ፣ እንደዚሁም ኦዴፓና ሌላው የደቡብ ፓርቲም በስምምነት በዋናነት የብልጽግና ፓርቲን በውህደት በመፍጠር በየክልሎችም እንግዲህ የህወሓት ወይም በዋናነት የብልጽግና ፓርቲ ሂደት እንዲኖር መወሰናቸው ይታወሳል። ይህም እንግዲህ በምርጫ ቦርድ ተቀባይነት አግኝቶ ፓርቲው እንደ ፓርቲ በብልጽግና መልክ መጽደቁ ይታወቃል። በዋናነት እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ እንደሚመራም ይታወቃል። ነገር ግን ከውህደቱ ጅማሮ አንስቶ ህወሓት ወይም ደግሞ ህዝባዊ ወያነ ሓርነት ትግራይ በዚህ ሳይስማማ ቀርቶ መስመራችን አንድ አይደለም፣ በተለይም ደግሞ እየሄድንበት ያለው የፖለቲካ መንገድና ርዕዮተ ዓለምም ይለያያል በሚል በዋናነት በፌዴራሊስት ብሎክ ውስጥ ተቀምጦ ነበር። ያም ማለት በኦሮሚያ ከሚገኙ እንደ ኦነግና ሌሎች ፓርቲዎች ጋር በጋራ ለመስራት የተለያዩ ሂደቶችን ሲያካሂድ እንደቆየ የሚታወስ ነው። አሁንም እንግዲህ በድርጅታዊ ጉባኤው የሚጠበቀውን ውሳኔ አሳልፏል። ከዚህ በኋላ ከብልጽግና ጋር የሚሰራበት ወይም ደግሞ አንድ ሆኖ እንደ ውህድ ፓርቲ የሚቀጥልበት ምንም አይነት ምክንያት እንደማይኖር ገልጿል ማለት ነው። እንግዲህ ቅዳሜና እሁድ ማለትም ታህሳስ 25 እና 26 ጀምሮ ለ2 ቀናት የቆየው አስቸኳይ ድርጅታዊ ጉባኤ በመቀለ ከተማ ሰማዕታት ሐውልት አዳራሽ ነው የተደረገው። እስካሁን እንግዲህ 13 ድርጅታዊ ጉባኤዎችን ያካሄደው ህወሓት አስቸኳይ ጉባኤ ሲጠራ ቀደም ብለን እንደጠቀስነው በታሪክ ለመጀመሪያ ጊዜ ነው። እንግዲህ ህወሓት ከኢህአዴግም ሆነ ከዚህ በኋላ በዋናነት ከብልጽግና ጋር ምንም አይነት ትስስር እንደማይኖረው ገልጿል ማለት ነው። ይህም እንግዲህ በቀጣይ የኢትዮጵያ ፖለቲካ ላይ የሚኖረው አሻራ ቀላል እንደማይሆን ይጠበቃል። በተለይም ደግሞ በብልጽግና ፓርቲና በፌዴራሊስቶቹ መካከል የሚደረገው ሽኩቻ በእርግጥም የሚጠበቅ ነው የሚሆነው። በነገራችን ላይ በቅዳሜና እሁዱ ጉባኤ ላይ በዋናነት ንግግር ያደረጉት የትግራይ ክልል ምክትል ርዕሰ መስተዳድርና የህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል ጉባኤውን ቀጣይ የህወሓትን ህልውና የሚወስን ልዩና ታሪካዊ ጉባኤ ነው ብለውታል። ምክትል ርዕሰ መስተዳድሩ አክሎም ጉባኤው በህወሓት ፍላጎት የተጠራ ሳይሆን በአገሪቱ ያለው ሁኔታ አስገድዶ የተጠራ አስቸኳይ ጉባኤ መሆኑንም ተናግረዋል። የፓርቲው ጽህፈት ቤት ኃላፊና ከጉባኤው አስተባባሪ ኮሚቴዎች አንዱ የሆኑት አቶ አለም ገብረዋል የጉባኤውን ሶስት አጀንዳዎች እንደዚሁ በጉባኤው ላይ ተናግረዋል። ከኢህአዴግ መፍረስና ከአዲሱ ብልጽግና ፓርቲ መመስረት ጋር በተያያዘ የማዕከላዊ ኮሚቴውን በጥልቀት መገምገም፣ በምርጫ አዋጅ መሰረት የፖለቲካ ፓርቲዎች ምዝገባና ስነ ምግባር ጋር እንዲሁም ከኢህአዴግ ጋር ስላላቸው ግንኙነት የሚመለከቱ ጉዳዮች ላይ በፓርቲው የመተዳደሪያ ደንብ ላይ ለውጥ ለማድረግና የፓርቲው ፕሮግራም ከኢህአዴግ ጋር ከነበረው ግንኙነትና ከወቅቱ ጋር የሚሄድ ጉዳዮችን ለማሻሻል ጉባኤው እንደተጠራ እንደዚሁ የፓርቲው ጽህፈት ቤት ኃላፊና ከጉባኤው አስተባባሪ ኮሚቴዎች አንዱ የሆኑት አቶ አለም ገብረሃድ ገልጸዋል ማለት ነው። እንግዲህ ከዚሁ ጋር በተያያዘም በጉባኤው ላይ ከፓርቲው አባላት ውጪ እስከ 150 የሚሆኑ ምሁራን እንደዚሁም የሀገር ሽማግሌዎች፣ የተለያዩ ብሔር ብሔረሰቦች ተወካዮች እና ሌሎች እንግዶች ተካፍለዋል ወይም ደግሞ ተሳትፈዋል ተብሏል። በጉባኤው ላይ እንግዲህ በአጀንዳዎቹ ላይ ውሳኔ በማሳለፍ ተጠናቋል። በዋናነት ያሳለፈውም የህወሓት ውሳኔ ከብልጽግና ጋር እንደማይዋሃድ ይፋዊ በሆነ መልኩ ማሳወቁ ነው። በተመሳሳይ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴም የመጀመሪያ ስብሰባውን አስቀድሞ ባለፈው ሳምንት ማካሄዱ ይታወቃል። ፓርቲው ከግንባር ወደ ውህደት ከተሸጋገረ በኋላ የመጀመሪያውን የስራ አስፈጻሚ ኮሚቴ ስብሰባ ነበረ ያካሄደው። በስብሰባው ላይ ውይይት ከተደረገባቸው አጀንዳዎች መካከል ምርጫ 2012 አንዱ እንደነበረ ተገልጿል ማለት ነው። ስለዚህም ምርጫውን የተመለከተ ጉዳይ ከወዲሁ እንደማይቀርና በተያዘለት ፕሮግራም መሰረት እንደሚካሄድ እርግጥ ሆኗል ማለት ነው። በዋናነት ግን እዚህ ላይ ሊነሳ የሚገባው ጉዳይ የህወሓት የብልጽግና ፓርቲን እንደማይቀላቀል ወይም ደግሞ ከብልጽግና ፓርቲ ጋር አንድ እንደማይሆን መግለጹን ተከትሎ ምን ያህል የኢትዮጵያ ፖለቲካ ሂደት ይለወጣል የሚለው እሱ ከባድ ጥያቄ ይሆናል። በተለይም ደግሞ በቅርብ ጊዜያት እየተመለከትናቸው ያሉ የፖለቲካ ውሳኔዎች የሀገሪቱን አካሄድ የሚለውጡ ናቸው ብለን እናስባለን። በተለይም ከህወሓት አቋም በተጓዳኝ የኦሮሞ ፓርቲዎች የሆኑት የኦሮሚያ ፌዴራሊስት ኮንግረስ እንዲሁም ደግሞ ኦነግና ደግሞ ኦቦፓ እንደዚሁ መዋሃዳቸው በራሱ በፖለቲካው ላይ የሚኖረው ተጽዕኖ ቀላል አይሆንም። ከዛ በተጨማሪ እንግዲህ ህወሓትና እነዚህ የተዋሃዱት ሶስቱ የኦሮሚያ ፓርቲዎች አንድ ላይ ሊሰሩ ይችላሉ የሚል ነገር እየመጣ ነው። ከዛ ጋር በተያያዘም ጭምጭምታዎች እየተሰሙ ነው። ነገር ግን እስካሁን ይፋ የሆነ መግለጫ አልተሰጠም። ከዛ ጋርም እንግዲህ በተገናኘ በዋናነት ሊነሳ የሚችለው በቀጣይ የብልጽግና ፓርቲ ወይም ደግሞ በዶክተር አብይ አህመድ የሚመራው ፓርቲ ከባድ ተጽዕኖና በተለይም ደግሞ በምርጫው ወቅት ከባድ ፉክክር ሊገጥመው እንደሚችል እየተነገረ ይገኛል። ለማንኛውም ግን በዚህ መልኩ ህወሓት በ2 ቀናት ጉባኤው ላይ ውሳኔዎችን አሳልፏል። ቀድሞ እንደተጠበቀውም እንግዲህ ከብልጽግና ፓርቲ ጋር አብሬ አልጓዥም፣ ከዛ በተጨማሪም እንግዲህ የኢህአዴግ የፈረሱ ፓርቲዎችንም በውህደት መልኩ አልቀላቀልም ሲል መግለጫውን ይፋ አድርጓል። በዋናነት አቋሙ ሊባል በሚችል መልኩ ማለት ነው። ምርጥ ሚዲያም በዚህ መልኩ ወደ እናንተ አዲሱን መረጃ አደረሰ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኝተናል።